ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ።
የእግዚአብሔር አምላካችን ስም የተባረከ ይሁን። እስኪ እንደገና በደንብ አጨብጭቡ ለጌታ። እግዚአብሔር በጣም ታማኝ አምላክ ነው። እንግዲህ ዓመት ከ3 ወር አካባቢ ይመስለኛል። ብዙዎቻችሁን ያው ዛሬ ነው እንደዚህ አንድ ላይ እንድንተያይ እግዚአብሔር እንደገና ይህን ጊዜ ሰጠ። ይህንን ላደረገ ጌታ ቅድምም ፓስተር እንዳለው አንዳችንም ሳንጎድል እንደገና ተሰባስበን ደግሞ እንድናመልከው ዕድል የሰጠ ጌታ አሁንም ክብር ይገባዋል። ከዛ በመቀጠል ደግሞ በተለይ የቤተ ክርስቲያን አገልጋዮች እና ሁላችሁንም ማመስገን እንፈልጋለን። እኔ በግሌ ቤተክርስቲያን ያን ታደርጋለች እና በተለይ ለፓስተርና ለእኔ ይሄ አዲስ አገልግሎት ነው። እንደዚህ ገጥሞ ነው ያለው። አንድም እሑድ አቋርጠን አናውቅም። አንድም እሑድ እና ነበረን እናንተ እንዳላችሁ አይተን ነው በእምነት ስንሰብክ የነበረው። ስለዚህ ይህ ቀላል ትጋት አይደለም። እንደገና ደግሞ choir ኦች፣ አምልኮ መሪዎች፣ የጸሎት አገልጋዮች፣ ዲያቆናት፣ sound system ላይ የሚሰሩ ሁሉም መሪዎች በየሳምንቱ ሰኞ ሰኞ እየጸለዩ በጌታ በወር አንድ ጊዜ ብቻ አይደለም እና ሁሉም የጌታ አገልግሎት እንዳይቋረጥ የሚችሉትንና የሚገባቸውን ሁሉ አድርገዋል እና አገልጋዮቹ ባርኳቸው፣ እግዚአብሔር ይባርካቸው በሏቸው። እግዚአብሔር ይባርካቸው። እናንተ ራሳችሁ አስራቶቻችሁን በመክፈል፣ መባችሁን በመክፈል በታማኝነት የእግዚአብሔር ቤት ስራ እንዳይጓደል፣ እዚህም ዛሬ በልዩ ልዩ ምክንያት ያልመጡ ይኖራሉ፣ የሚቀጥለው የሚመጡ፣ እናንተም ደግሞ የጸጋ ወንጌላዊት ቤተክርስቲያን ቅዱሳን በሙሉ የሰማይ አምላክ እግዚአብሔር አብዝቶ አብዝቶ ይባርካችሁ። ለራሳችሁ ማጨብጨብ። ተባረኩ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ እንግዲህ አጭር ነገር ነው የምናደርገው፣ የምስጋና ቀን ነው። ስለዚህ እኛም እዚህ የመጣን እንደገና ያልመጡትን ደግሞ ወክለን የተፈቀደልን እግዚአብሔርን የምናመሰግንበት ቀን ነው። አጭር ቃል ነው የማካፍለው። ከዛ በኋላ አብረን እናመልካለን፣ አብረን እንጸልያለን፣ እናመሰግናለን። የሚገርመው እኔ የተዘጋጀሁበትን መልእክት ወንድማችን ሀብታሙ ፓስተርም አንብቦታል እና ስለዚህ ከሀብታሙ ካነበበው የቀሩትን ቁጥሮች ጨምሬ፣ ፓስተር ያነበበውን ደግሞ አልፍና መዝሙር 150ን ጨምሬ አነብና አጭር ጸሎት ጸልየን እንቀመጣለን። በአክብሮትና በትህትና እጠይቃችኋለሁ። ሁላችሁም ቁሙ ባላችሁበት ስፍራ። መዝሙር በቅንፍ 107 ከቁጥር 1 ጀምሮ እስከ 18 I think ተነቧል። እስከ 20 ጀምሬ አነበዋለሁ። 20 ጀምሬ። ቃሉን ከፈወሳቸው፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን አመስግኑ። የምስጋና መሥዋዕትም ይሠውለት፣ በእልልታም ሥራውን ይናገሩ። መርከቦች ወደ ባሕርም የሚወርዱ፣ በታላቅ ውሃም ሥራቸውን የሚሠሩ፣ እነርሱ የእግዚአብሔርን ሥራ በጥልቅ ያለችውን ድንቁን አዩ። ተናገሩ፣ አውሎ ነፋስም ተነሳ፣ ተናገረ፣ አውሎ ነፋስም ተነሳ፣ ሞገዱም ከፍ ከፍ አለ። ቁጥር 27፣ ወደ ሰማይ ይወጣሉ፣ ወደ ጥልቁም ይወርዳሉ። ነፍሳቸውን በመከራ ቀለጠች፣ ደነገጡ፣ እንደ ስካርም ተንገዳገዱ። ጥበባቸው ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። አውሎውንም ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። መዝሙር 126ን ፓስተር ስላነበበው እሱንም አልፈውና መዝሙር 150 ከቁጥር 1 ጀምሮ እስከ 6 ያለው አነባለሁ። ሃሌሉያ! እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱም አመስግኑት፣ በታላቅነቱ ብዛትም አመስግኑት፣ በመለከት ድምፅም አመስግኑት፣ በበገናና በመስንቆም አመስግኑት፣ በከበሮና በዘፈንም አመስግኑት፣ በአውታርና በእምቢልታም አመስግኑት። ድምፁ መልካም በሆነ ጽናጽል አመስግኑት፣ እልልታ ባለው ጽናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ከፍ የምተነፍሱ፣ አሁን እየተነፈሳችሁ ያላችሁ እጆቻችሁን አንሱ፣ አይኖቻችሁን ጨፍኑ። አይን መጨፈንና እጅን ማንሳት ተማርኬያለሁ ለማለት ነው። ሀሳብን ለማሰላሰል ስለሚጠቅም ነው። አሁን ባርኩ። እስትንፋስ ያለው ሁሉ ልዑል እግዚአብሔርን ይባርካል። ስለ ብዙ ቸርነቱ፣ ስለ ብዙ ጥበቃው፣ ስለ ብዙ ማዳኑ፣ ስለ እረኝነቱ፣ ስላስመለጠን ሁሉ፣ እንደገና እድል ስለሰጠን፣ ዛሬ ስላቆመን እግዚአብሔርን ሁሉ ሰው ይባርክ፣ ባርኩት። ስለዚህ በትህትና በአክብሮት የምነግራችሁ አንድ ነገር፣ ማንም ሰው ባዶ እጁን እንዳይታይ፣ ሁሉ ሰው የሆነ ነገር ይበላል። ለራሳችሁ አምላክ፣ ለራሳችሁ ጌታ ቀላል ነገር አይደለም ወገኖቼ። ያሳለፍነው ዓመት በታሪክ የሚመጣ፣ በታሪክ አጋጣሚ የሚመጣ፣ ምናልባት አንዳንዶቹ ከዚህ በፊት የሆኑትን ሰምተናል። ይሄ ደግሞ በጣም ወንድም ወንድሙን፣ እናት አባት፣ አባት ልጅን፣ ቤተሰብ አስከሬን እንኳን የማይቀብርበት ዘመን ነው ያሳለፈው። ይህ ቀላል ነገር እንዳይመስላችሁ። እግዚአብሔር ራራልን። እግዚአብሔር ምሕረት አደረገልን። እግዚአብሔር ተሸከመን፣ ክፉን ተዋጋልን። ስለዚህ ልንሰግድለት ይገባል፣ ጠላት እያየ። ሃሌሉያ! ስለሚገባው፣ ስለሚገባው ብዙ ክብር፣ ብዙ አምልኮ፣ ብዙ ስግደት፣ ጤና ከተሰጠን፣ አንደበት ከተሰጠን፣ እንደገና ከቆምን ይገባዋል የምትሉትን ተናገሩ። አንደበቶች ይከፈቱ፣ ይከፈቱ። የእናንተ አንደበቶች ስለሚናገሩ፣ መናገር ስለቻሉ፣ ስላሉ፣ አሁን ስለቆሙ፣ ዛሬ በመቅደሱ አደባባይ ስላላችሁ የምተነፍሱ ሁሉ እግዚአብሔርን ባርኩ፣ አመስግኑ። ሃሌሉያ! እሰይ መንፈስ ቅዱስ፣ እሰይ መንፈስ ቅዱስ። እልልታ ቢሆን ጨምሩ፣ ጭብጨባ ቢሆን ጨምሩ፣ አምልኮ ቢሆን ጨምሩ፣ ስግደት ቢሆን ጨምሩ። ስለሚገባ ወንድሞቼ ይገባዋል። ሃሌሉያ፣ ሃሌሉያ። ይህን ያደረገው ማን ነው? ይህን ያደረገው የነገሥታት ንጉሥ ነው። የጌቶቹም ጌታ ነው። ልዑል እግዚአብሔር ነው። ስግደት የሚገባው አምላክ እሱ ታምር የሠራው ጌታ ኢየሱስ ነው። አክብሪው፣ አባትሽ ነው። እጆችሽን ይዞ ያሻገረሽ፣ ወደ አማዶ ያሻገረሽ፣ ያደረሰሽ፣ ማዕበሉን ጸጥ ያደረገ፣ ተከራክሮ የፈረደልን፣ ዳኛ ሆኖ የፈረደልን፣ የተዋጋልን እሱ ነው። ወንድሜ እሱ ነው። እህቴ እሱ ነው። እናቶቼ፣ አባቶቼ እግዚአብሔር ነው። ተመስገን፣ ተመስገን። ኢየሱስ ተመስገን፣ ኢየሱስ ተመስገን፣ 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 ተመስገን። ብዙ ክብር ላንተ፣ ብዙ እልልታ፣ ብዙ ክብር፣ ብዙ ጭብጨባ፣ ብዙ ክብር፣ ብዙ ክብር፣ ብዙ ክብር፣ ብዙ ክብር፣ ብዙ ስግደት ስለሚገባ መንፈስ ቅዱስ፣ አብ፣ ወልድ፣ ሥላሴ፣ ወልድ፣ መንፈስ ቅዱስ ተባረክ፣ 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 ተባረክ። እሰይ ጌታ፣ እናመሰግንሃለን።
አቅምም ችሎታም ሌላም ሀብትም የለንም፣ ንብረት የለንም። ልንሰጥህ የምንችለው አንተ በሰጠን አካል፣ ጤነኛ አካል፣ ጤነኛ ማሰብ የሚችል አይምሮ፣ ጌታ እግዚአብሔር ገብቶን አንተን ማድነቅና ለአንተ ክብር ማምጣት ብቻ ነው። እግዚአብሔር አምላካችንና አባታችን ሆይ፣ የዛሬ ዓመት የነበረውን ነገር እናስታውሳለን። በሕይወታችን ጣልቃ ገባህ፣ ሞታችንን ወደ ሕይወት ቀየርክ። ጥንቃቄያችን ሳይሆን ጥንቃቄህ ጠብቆ ለዛሬ በቃን። አሁን አለን በፊትህ ከአንተ የተነሳ። ጌታ ሆይ፣ ስምህ ለዘላለም የተባረከ ይሁን። ስለ ሴቶች ተባረክ፣ ስለ ወንዶች ተባረክ፣ ስለ ሕፃናት ተባረክ፣ ስለ አገልጋዮች ተባረክ፣ ስለ ጸጋ ወንጌላዊት ቤተ ክርስቲያን አገልጋዮችና ምዕመን ሁሉ ተባረክ። ስለ ሽማግሌዎች ተባረክ፣ ስለ ፓስተሮች ተባረክ፣ ስለ ዲያቆናት ተባረክ፣ ስለ አምልኮ መሪዎቻችን ተባረክ። ጌታ ሆይ፣ ስለ ሁሉ አገልግሎት ክፍል ተባረክ። ስለ እያንዳንዱ ቤተሰብ ተባረክ። ስለ ልጆቻችን ተባረክ። ስለ ቤተሰባችን ተባረክ። ስለ ከተማችን ተባረክ። ዘንዶ ስለተወጋ ተባረክ። ኮሮና ቫይረስ ስለተወገደ ተባረክ። አንተ ራስህ vaccine ሳይሆን ስላስወገድከው ተባረክ። መድኃኒት ስለሰጠን ተባረክ። ኢየሱስ ስላዳንከን ተባረክ። ስምህ ለዘላለም ይባረክ። ክብር ለአንተ ይሁን። እንሰግድልሃለን፣ እናመልክሃለን። ብዙ ክብር ለአንተ እናመጣለን። ብዙ ክብር ለአንተ እናመጣለን። አምላካችን ሆይ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ተባረክ። ጌታ ሆይ ተባረክ። ጌታ ሆይ ተባረክ። ዛሬ ይዘን የመጣነው ምስጋና ነው። ተባረክ። ምስጋና ነው ይዘን የመጣነው። ተባረክ። ክብር ሁሉ ለአንተ ይሁን። አሁን ደግሞ በቃልህ ተናገረን። ቃልህን ባርክልን። በቃልህ ውስጥ አንተን ራስህን ግለጥልን። ሁሉ ሰው ልቡ ለምስጋና ይነሳሳ፣ ለመልካም ሥራ ይነሳሳ። ምን ላድርግ ይበል። ዕድሜ ከተሰጠኝ ቀኖቼ እንዳይባክኑ ምን ላድርግ ይበል። ይህ መንፈስ ሁላችን ላይ ይምጣ። ክብሩን አንተ ውሰድ። በረከቱ ለሕዝብ ይሁን፣ ውርደት ለጠላት ይሁን። እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን። እልልታና ጭብጨባ። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ምስጋና የሚገባው አምላክ ነው። አሜን። ምስጋና የሚገባው የተፈራ አምላክ ነው። አሳዳጃችንን ሳንጠብቅ፣ ሳናስብ፣ ሳናስተውል ሾልኮ የመጣው እባብ ዘንዶ ምንም ይጠቀም፣ እግዚአብሔር ያንን ክፉ ጊዜ አሳልፎ ይህን ጊዜ ስለሰጠን ለዘላለም ስሙ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። መልካም አባት ነው። ለነገም ደግሞ አስተማማኝ ዋስትና ነው። እንዳንፈራ፣ እንዳንሰጋ፣ እንዳንጠረጥረው የማይጠረጠር አምላክ ነው። ስለ ቤተ ክርስቲያናችን፣ ስለ እያንዳንዳችን እዚህ ስላላችሁት ሁሉ የእግዚአብሔር አምላካችን ስም ብሩክ ይሁን። ትንሽ ስለ ምስጋና መዝሙር በቅንፍ 107 ላይ ያለውን ሀሳብ እናገርና ከዛ በኋላ እናመልካለን። እንደገናም ጨምረን ደግሞ እግዚአብሔርን እናመሰግናለን። መጽሐፍ ቅዱስ ከሚያነሳቸው ትልልቅ ሀሳቦች አንዱ ምስጋና ነው። ምስጋና በመጽሐፍ ቅዱስ ውስጥ በብሉይ ኪዳን የነበሩ እስራኤላውያኖች ስለተደረገላቸው ነገር ሁሉ እግዚአብሔርን ሲያመሰግኑ ትመለከታላችሁ። ሁል ጊዜ እግዚአብሔርን ይባርካሉ። በሐዲስ ኪዳንም ሐዋርያትን ስትመለከቱ ያመሰግናሉ። ምስጋና በቤተ ክርስቲያን፣ በግል፣ በቤተሰብ ለእግዚአብሔር ይቀርባል። እንደውም ጳውሎስ ሕዝቡ ሁሉ ለእግዚአብሔር ምስጋና ያምጣ ይላል። ጌታ ኢየሱስ ራሱ አባቱን ኢየሱስ አባቱን ሲያመሰግን የምስጋና መስዋዕት ሲያቀርብ ትመለከታላችሁ በሉቃስ ወንጌል ላይ። ሰዎች ሁሉ እግዚአብሔርን ያመስግኑ ይላል ጳውሎስ በሮሜ ምዕራፍ 15 ከ9 ጀምሮ እስከ 11። ሁሉ ሰው፣ ፍጥረት ሁሉ፣ እስትንፋስ ያለው ሁሉ፣ የሚናገር የሚተነፍስ፣ እግር ያለው እጅ ያለው ሁሉ እግዚአብሔርን ያመስግን ይላል። በጣም የሚደንቀው የመዝሙረ ዳዊትን መጽሐፍ በጥንቃቄ ስታጠኑ የሰዎች ብቻ አይደሉም እና ተፈጥሮ በሙሉ እነ ከዋክብት፣ እነ ፀሐይ ሁሉ ለእግዚአብሔር ምስጋና ያምጡ ይላል። በጣም የሚደንቀው ይቀጥልና እንዳውም ፍጥረት በሙሉ ይላል፣ ተራሮች ይላል፣ ኮረብቶች፣ ደግሞ ወንዞች፣ ሸለቆች ሁሉ እግዚአብሔርን አመስግኑ ይላል። ዛፎች ሁሉ እግዚአብሔርን አመስግኑ፣ በረዶ ይላል፣ ማዕበል፣ ነጎድጓድ ሁሉ እግዚአብሔርን ያመስግን ድምፅ አውጥቶ ይላል። ተፈጥሮ በሙሉ፣ እነ ንፋስ፣ ንፋስ ይላል፣ ንፋስ ሁሉ ጠቅላላ እግዚአብሔርን ያመስግኑ ይላል መጽሐፍ ቅዱስ። እና ሰዎች ብቻ አይደሉም፣ ተፈጥሮ በሙሉ እግዚአብሔርን እንዲያመሰግን መጽሐፍ ቅዱስ ይናገራል። የሚንቀሳቀስ፣ የማይንቀሳቀስ፣ የሚተነፍስ፣ የማይተነፍስ ሁሉ ለእግዚአብሔር ውዳሴ ያምጣ፣ ምስጋና ያምጣ ይላል። ስለዚህ ዛሬ እንግዲህ እኛ የምናመሰግንበት ለየት ያለ ጊዜ ነው፣ ለየት ያለ ቀን ነው። ምስጋና ለምን እንደሚደረግ፣ ምስጋና ለምን እንደሚመጣ መጽሐፍ ቅዱስ ብዙ ነገሮች ያነሳል። አንድ አራቱን ዝም ብዬ ላንሳላችሁና በምክንያት ነው የምናመሰግነው። ምስጋና ተገቢ ነው። ማመስገን መጽሐፍ ቅዱሳዊ ነው። እንድናመሰግን በጥንቃቄና በማስተዋል የሚገባውን ክብር ለእግዚአብሔር እንድናመጣ መጽሐፋችን ይናገራል። ምክንያቶቹንም አብሮ ይናገራል። የመጀመሪያው ምስጋና እንዲመጣ፣ ምስጋና ከሰው እንዲፈልቅ መጽሐፍ ቅዱስ ተገቢ ነው ብሎ የሚያስቀምጠው እግዚአብሔር መመስገን ስለሚፈልግ ነው። እግዚአብሔር በፈጠረው ፍጥረቱ፣ በልጆቹ፣ ባዳነው ሕዝብ፣ በታደገው ሕዝብ እግዚአብሔር መመስገን ይፈልጋል። የምስጋና መስዋዕት እንዲቀርብለት እግዚአብሔር ይፈልጋል። እግዚአብሔር መመስገን፣ እንዲያውም ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼ ሁሉ እድናለሁ። የሚገባው አምላክ ስለሆነ ዛሬ የምናደርገው ይሄ ነው። ይገባዋል። ስለ ልዕልናው፣ ስለ ክቡርነቱ፣ ስለ ፈጣሪነቱ፣ ስለ ታላቅነቱ ምስጋና ይገባዋል እግዚአብሔር። እና በዚህ ምክንያት እግዚአብሔርን እናመሰግናለን። የምስጋና የእሱ ስለሆነ ለተቀረጸ ምስል አንሰጥም፣ ለሌላ ለተፈጠረ ነገር አንሰጥም። ያደረገው ሁሉ የተደረገው ከእሱ ስለሆነ፣ እግዚአብሔር ሉዓላዊ አምላክ ስለሆነ፣ እግዚአብሔር ምስጋና በማንነቱ፣ በአምላክነቱ፣ በፈጣሪነቱ ከፈጠራቸው ፍጥረቶች ስለሚፈልግ ምስጋና እናመጣለን። ሌላው ስለ ስራው እናመሰግናለን። ፈጣሪነቱ ብቻ አይደለም፣ ስለሰራቸው ስራዎች፣ በስራው ግሩም፣ በስራው ትክክል፣ ተሳስቶ የማያውቅ፣ ያ ሰው የሰራው perfect ስለሆነ ስለ ስራው እግዚአብሔር መመስገን ይፈልጋል። ሰማያትን ስለሰራ፣ ምድርን ስለሰራ፣ በሰማይ ላይ ያሉ ታላላቅ ከዋክብቶችን ጨረቃንና ፀሐይን ጨምሮ ስለፈጠረ፣ በምድር ላይ ያሉ ታላላቅ ተራራዎችን፣ መልክዓ ምድር፣ ባህራትን ስለፈጠረ፣ የምናየውን የማናየውን ሁሉ እግዚአብሔር ስለፈጠረ፣ ስለ እጁ ስራ፣ የእጁ ስራ፣ እኛም አንዱ የእጁ ስራዎች ስለሆንን በአምሳሉ ስለፈጠረን እግዚአብሔርን ስለ ስራው እንድናመሰግን መጽሐፍ ቅዱስ ይናገራል። በሰራው ስራ እግዚአብሔር መመስገን ይፈልጋል። ስለ ስራው እግዚአብሔር አመስግኑ ይላል። ሌላው ከሰራቸው ስራዎች ሁሉ የምናመሰግንበት ሌላኛው ምክንያት ስለ ማዳን ስራው ነው። ስለ ማዳኑ፣ ኢየሱስ ክርስቶስን ለሰው ልጆች ሁሉ ቤዛ እንዲሆን አሳልፎ ስለሰጠ፣ ሰዎች ከዘላለም ሞት ወደ ዘላለም ሕይወት ስለመጡ፣ ከጨለማ ወደ ብርሃን፣ ከኃጢአተኝነት ሕይወት ወደ ጽድቅ ሕይወት ስለተሸጋገሩ፣ ሰዎች እግዚአብሔር በክርስቶስ ኢየሱስ ከራሱ ጋር ስላስታረቃቸው፣ በቀራንዮ መስቀል ላይ ስለሰራው የማዳን ስራ እግዚአብሔር መመስገን ይፈልጋል። ስለ ማዳኑ፣ አዳኝ ስለሆነ፣ ክርስቶስ የዘላለም ሕይወት ስላገኘን ቀራንዮ መስቀል ላይ ጌታ ኢየሱስ ክርስቶስ የሰራው የማዳን ስራ የገባው ሰው ሁሉ ስለማዳኑ ማመስገን አለበት። ቤታችሁ ውስጥ ማመስገን አለባችሁ። ከልጆች ጋር ማመስገን፣ ከቤተሰብ ጋር ማመስገን፣ በትዳራችሁ ማመስገን፣ በአገልግሎታችሁ ማመስገን፣ በመግባት በመውጣታችሁ ማመስገን። ስታመሰግኑ ደግሞ አንዱ መነሻችሁ መዳናችሁ። እዚህ ቁጭ ብለን አገር ሰማይ ስላለ የሰማያዊ ዜግነት መታወቂያ ስለተቀበልን የዳንን ሰዎች ስለሆንን መነሻችን አንዱ ስለዳንን መሆን አለበት። ሌላኛውና ዛሬ የምናገረው ስለተደረገልን ነገር ነው። ለስጋችን፣ ለነፍሳችን፣ ለመንፈሳችን በዚህ ምድር እግዚአብሔር በሚያስፈልገን ነገር ሁሉ ያደረገልን ነገሮች አሉ እና ስለተደረገልን አድርገህልኛልና ለዘለዓለም አመሰግንሃለሁ ይላል። በእያንዳንዱ የሕይወት ጉዞአችን ላይ በሚያጋጥሙ ነገሮች በገባን፣ አሁን ይሄ የገባ ነው። በ1 ዓመት ከ3 ወር አካባቢ ያየነው፣ ዓለም ያየው፣ ዓለም ያወቀውና ዓለም የደነገጠበት የበረገገበት ነው ስለነበረ ነው እንጂ እኛ ያላየነው ተሰውረን ያመለጥነው ብዙ መከራ ነበር እና እያንዳንዳችን ከብዙ ነገር ውስጥ አልፈናል። ስለዚህ እግዚአብሔር አድርጎልናል። የተደረገልን ሰዎች ነን። ለነፍሳችን፣ ለስጋችን፣ ለቤተሰባችን፣ ለልጆቻችን፣ ለቤተ ክርስቲያናችን፣ ለምድራችን፣ ለሀገራችን፣ ለሰዎች ሁሉ እግዚአብሔር ባለውለታ ነው። ባለውለታችን ነው። ስለዚህ የተደረገልን ሰዎች ነን። እዚህ ውስጥ ያልተደረገለት ሰው የለም። በቤት የምትሰሙ፣ በቀጥታ የምትከታተሉ በሙሉ ልነግራችሁ እፈልጋለሁ፣ የተደረገልን ሰዎች ነን እና የምናመሰግነው ስለተደረገልን ነው። ያንን ጨለማ አሻግሮ መጨባበጥ እንኳን የማንችልበት ጊዜ የማይረሳ ጊዜ ነው። ዛሬ እንደዚህ በፊት ለፊት እንድንተያይ ያደረገ እግዚአብሔር አይገባም ምስጋና? አይገባውም ወይ? ይገባዋል ወገኖቼ። ስለዚህ እግዚአብሔር መመስገን የሚገባው አምላክ ነው። መዝሙር 107 ከቁጥር 1 ጀምሮ እስከ ቁጥር 28 እስከ 32 ያለውን ክፍል አንብቡት። ቅድም ሀብታሙ አንብቦታል፣ ተመካክረናል። የእግዚአብሔር መንፈስ ነው። ስለዚህ አንድ አይነት መልእክት ነው የምንናገረው። ይህንን ክፍል እንደዚህ ይላል፣ ቁጥር 1 ላይ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ ብሎ ይጀምራል። ይሄ መጽሐፍ የሚያወራው በአጭሩ ብዙ ነገር ውስጥ ሳልገባ የተደረገላቸው ሰዎች ምስጋና ይዘውበት የመጡበት ክፍል ነው። ያመለጡ ሰዎች፣ የተረዱ የታገዙ ሰዎች፣ እግዚአብሔር እጁን የዘረጋላቸው ሰዎች ምስጋና ይዘው የመጡበት ክፍል ነው እና እንደዚህ ይላሉ ጸሐፊው። አንዳንዶቹ ዳዊት ነው ይላሉ፣ አንዳንዶቹ ጸሐፊዎቹ ከማየት የመዝሙረ ዳዊት መጽሐፍ አምስት ክፍል አለው። ይሄ የመጨረሻው አምስተኛው ክፍል ነው እና ከእስከ ምዕራፍ ከ107 እስከ 150 ያሉት የመዝሙረ ዳዊት መጽሐፎች እና ወደ 41 የሚሆኑ መዝሙሮች ናቸው። እና አንዳንዶቹ የዳዊት ናቸው፣ አንዳንዶቹ ጸሐፊዎቹ አይታወቁም። እና ምን ይላል ይሄ? እግዚአብሔር ውለታ ያደረገላቸው ሰዎች፣ የረዳቸው ሰዎች፣ በመከራቸው የደረሰላቸው ሰዎች፣ ሲወድቁ ያነሳቸው ሰዎች፣ የመራቸው ሰዎች፣ የታደጋቸው ሰዎች እግዚአብሔር አድኗቸው ሲሰበስባቸው ለእግዚአብሔር ምስጋና ይዘውበት የመጡበት ክፍል ነው እና እንደዚህ ይላል የዚህ መጽሐፍ ጸሐፊ። አራት ምክንያቶች ስለተደረገላቸው ነገር ያነሳል። የመጀመሪያው በረሃብና በጥማት ጊዜ እግዚአብሔር ደረሰልን ይላል። ሲርበንና ሲጠማን አበላን፣ አጠጣን። በምድረ በዳ ስንንከራተት፣ በኢኮኖሚ ስንደቅ፣ በሀገርም ደረጃ፣ በቤተ ክርስቲያን፣ በግለሰብ፣ በቤተሰብ ኢኮኖሚያችን ሲናጋ እግዚአብሔር ኢኮኖሚያችንን ፈውሷል፣ አብልቶናል፣ አጠጥቶናል።
ሰዎች ላይ አልፎባቸው ነበር። በምድረ በዳ ተንከራተው ነበር። የሚበሉት አልነበረም፣ የሚጠጡት አልነበረም፣ የሚለብሱት አልነበረም። Economically ትልቅ ችግር ውስጥ የገቡበት ጊዜ ነበረ ይልና ቁጥር 7፣ ቁጥር 6 ላይ በተጨነቁ ጊዜ ይላል ወደ እግዚአብሔር ጮኹ ይላል። ይህንን ቃል አራት ወይ አራት ጊዜ እናገኘዋለን። በተጨነቁ ጊዜ ጮኹ የሚለው እዚህ መጽሐፍ ላይ ጮኹ ይላል። ወደ እግዚአብሔር ጮኹ። አልጮህንም? አንድ ዓመት ሙሉ ጨለማ በሆነበት ጊዜ አልጮህንም? ሮብ አልጮህንም? ማክሰኞ አልጮህንም? ዓርብ አልጮህንም? በግል አልጮህንም? ጾም ጸሎት ይዘን አልጮህንም? ግራ አልገባንም? ምንድን ነው አላልንም? እግዚአብሔር አልመለሰም? አልመለሰም ወይ? አልመለሰም ወይ? ጮኹ ይላል። በተጨነቁ ጊዜ ወደ እግዚአብሔር ጮኹ ይልና ከመከራቸው አዳናቸው። ወደሚኖሩባት ከተማ ይሄዱ ዘንድ የቀናውን መንገድ መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የተራበችውን ነፍስ አጥግቧልና የተራቆተችውን ነፍስም ባርኳልና ይላል። ስለዚህ እግዚአብሔር የተራቆተችን ነፍስ፣ የጠወለገችን ነፍስ፣ የተፍገመገመችን ነፍስ፣ ከእግዚአብሔር የራቀችን ነፍስ አጥግቧልና፣ አብልቷልና፣ አጠጥቷልና እግዚአብሔርን አመስግኑት ይላል። የመጀመሪያው እግዚአብሔር በኢኮኖሚ ፈውስ ስላደረገ፣ የተራበን ስላጠገበ፣ የተጠማን ስላረካ፣ ስለ ሰዎች ልጆች ስለደረሰ፣ እግዚአብሔር ሲጠራ ስለመጣ፣ ስላበላን፣ ስላጠጣን፣ ይሄ ከእግዚአብሔር ስለሆነ ነው እና ሊመሰገን ይገባዋል ይላል። አንዱ። ሁለተኛ ላይ በእስራት ጊዜ እግዚአብሔር ጣልቃ ገብቶ ነፃ አውጥቶናል ይላል። ከ10 ጀምሮ በጨለማና በሞት ጥላ የተቀመጡ፣ በችግርና በብረት የታሰሩ፣ እግዚአብሔርን ቃል ስላመፁ የልዑልንም ምክር ስለናቁ ይላል እያለ ይቀጥላል። በራሳቸው ከእግዚአብሔር ውጭ በሄዱበት መንገድ ነፍሳቸው በእስራት ውስጥ የገባች ነበረች። እስራት ውስጥ የገቡ ነበሩ። በታወቀ ነገር ባልታወቀ ነገር ተጨምድደው የተያዙ ነበሩ ይላል። እስር ቤት የገቡ ነበሩ ይላል። ነፍሳቸው የታሰረ፣ ስጋቸው የታሰረ፣ መሄጃ ያጡ፣ ግራ የተጋባ፣ የታሰረ ሰው ነፃነት የሌለው እና በቀጥታም በተዘዋዋሪ ባወቁትም ነገር ባላወቁትም ነገር የታሰሩ ይላል። ግን ዝቅ ይልና በተጨነቁ ጊዜ ወደ እግዚአብሔር ጮኹ ይላል። ቁጥር 13 በመከራቸውም አዳናቸው፣ ከጨለማና ከሞት አወጣቸው፣ እስራታቸውንም ሰበረ ይላል። የስንቱን ሰው እስራት ነው ጌታ የሰበረው። አሜን በሉ እስኪ። ጌታ ይባረክ። እስራትን መስበር የሚችል የእኛ ጌታ ነው እና ብዙ ሰዎች ጮኸናል። ጮኸን የብዙ ሰዎች እስራት ተበጥሷል፣ ተፈቷል፣ ወጥመድ ተሰብሯል። ቅድም እንደተነበበልን እኛም አምልጠናል። አንዳንዱን አይተነዋል፣ አንዳንዱን አላየነውም። እስራት ነበረ፣ ወጥመድ ነበረ። ለዚህ ነው ባለፈው 3 ሳምንት እንዳልነው ዳዊት እንደዚህ አለ፣ በአንተ ኃይል በጭፍሮች ላይ እሮጣለሁ አለ፣ በአምላኬ ደግሞ ቅጥሩን ምን አደርጋለሁ? ዘላለሁ አለ። ያዘለለን ጌታ ስሙ ይባረክ። አሜን። የፈታን እሱ ፈቶኛል ነው። አሜን። ፈቶኛል ነው። ስለተፈታን ነው ለእግዚአብሔር አምልኮ ልናመጣ የመጣነውና የብዙዎቻችን እስራት ተበጣጥሷል። እና የዘመዶቻችን፣ የከተማ፣ የሀገር፣ የዚች ከተማ እስራት ራሱ ተበጥሷል። እኛ ስንጸልይ የቫንኮቨር አየር በሙሉ የቅዱሳን የሕዝብ ሁሉ ሞት ይዞ የመጣ፣ ቅዱሳኖች ብቻ አይደሉም፣ አሕዛብ ጌታን የማያውቁ በሙሉ በጌታ ደም እንዲሸፈኑ የቅዱሳን ጩኸት ጣልቃ ገብቷል። ታምናላችሁ? ታምናላችሁ ወይ? ምድር አሁን በሰላም የምትኖረው ክርስቲያኖች ስላሉ፣ በቃ ክርስቲያኖች ስላሉ፣ ስለሚጮህ እግዚአብሔር የክርስቲያኖች ጩኸት ስለሚሰማ እና የሚጸልዩ ሰዎች እኛ ብቻ ነን እንደኛ ጌታን አውቀው የሚጮሁ ሰዎች የብዙ ሰዎች እስራትን ይበጥሳል። ስለዚህ እግዚአብሔር ሲጮሁ እስራት ይበጥሳል እና እስራታችን ስለተበጠሰ ነው ይላል። ሌላው ሶስተኛው ላይ በጣም በአስጨናቂ ለሞት ባደረሰ ሕመም ጊዜ ጮኹ ይላል። ቁጥር 17 ላይ፣ ቁጥር 17 ስለ ኃጢአታቸው ተቸገሩ።
እና ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞት ደጃፍ ቀረቡ ይላል። ይሄ ህመም ነው፣ በሽታ ነው፣ ኮሮና ቫይረስ ነው፣ HIV ኤድስ ነው፣ ሌላ ነው፣ ካንሰር ነው። የሰው ልጆች ሕይወት አንቆ የያዘ ቀና የማያስብል በሽታ፣ ወደ ሞት የሚወስድ፣ አንገታቸውን ያስደፋ ነው። ግን እንደዚህ ይላል እዛው ጋር ቁጥር 11፣ ነገር ግን ቁጥር 19 ላይ በተጨነቁ ጊዜ ወደ እግዚአብሔር ጮኹ ይላል። ጮኹ። ህመም በመጣ ጊዜ፣ ሰዎችን ወደ ሞት የሚያጉዝ፣ ብዙ ሰዎችን የሚጨርስ ሞት በመጣ ጊዜ ጮኹ። የጸጋ ወንጌላዊት ቤተክርስቲያን ጮኻለች፣ ጮኻለች። እሷም አምልጣለች፣ ብዙዎችንም አስመልጣለች። ታምናላችሁ? ለዚህ ቃል ለጌታ ክብር እልልታና ጭብጨባ ስጡ። አምልጣለች፣ ደግሞ አስመልጣለች፣ አስመልጣለች፣ ብዙዎችን አስመልጣለች። ብዙዎች ሰውነንና ባለፈው እንዳልነው እንደ ሰው እንታመማለን፣ ሐኪም ቤት እንሄዳለን። ይሄ ክርስቲያን አይታመምም የሚል ፍልስፍና እንደዛ መጽሐፍ ቅዱስ አያስተምርም። እንዲያውም ኢሳይያስ ምዕራፍ 53 የሚያስተምረው የሕመም ሰው ደዌን የሚያውቅ ነው የሚለው ጌታ ኢየሱስ ራሱ እንኳን የሕመም ሰው እንደሆነ፣ በሥጋው ወራት በነበረ ጊዜ የእኛን ድካም በሙሉ የተካፈለ አምላክ ነው ያለን። ስለዚህ እንታመማለን፣ እንደክማለን፣ ግራ ይገባናል። በተለያየ መልኩ ልናልፍ እንችላለን። እንታከማለን፣ ደግሞ እንፈወሳለን። ኃጢአት አይደለም። ለሐኪሞች ጥበብ የሰጠ ማን ነው? ጌታ ነው። በዛ የሚሰራ ጌታ ነው። ነገር ግን ይህ እንዳለ ሆኖ ብዙዎችን ወደ ሞት እንዳይወስድ በሽታው እግዚአብሔር ጣልቃ ገብቶ አቅጣጫ አስቀይሯል። አሜን። እስኪ ጣልቃ እግዚአብሔር እንደገባ የምታምኑ ጌታን አክብሩ። ጣልቃ እንደገባ ጮኹ ይጮህ ነበረ። እዚህ ስንጮህ አውሮፓ ላይ ሰዎች ከካንሰር ይፈወሱ ነበር። ምስክርነት አልሰማችሁ? እዚህ ስንጸልይ አላችሁ የምታውቁ። ስለዚህ የቤተ ክርስቲያን ጩኸት ወደ ሞት የሚወስድን በሽታ አቅጣጫ አስቀይሯል፣ ወደ ሰይጣን ወደ ራሱ እንዲመለስ። ክብር ለእግዚአብሔር ይሁን። ስለዚህ የምናመሰግነው ሰዎችን ሁሉ ይገድል የነበረ ገዳይ በሽታ ከቤተ ክርስቲያንና ከቅዱሳን ላይ ስለተከለከለ ነው። አሜን። ተከልክሎ ነው። ታመናል፣ ግን ተፈውሰናል። እግዚአብሔር ይባረክ። አሜን። ፈወሰን ጌታ። ሌሎቻችን ደግሞ ጠበቀ። ስሙ ለዘላለም የተባረከ ይሁን። ሌላው አራተኛው እነዚህ ሰዎች ምስጋና የሚያቀርቡበትን ምክንያት ሲያነሱ በረሃብና በጥማት ጊዜ ስንጮህ ሰማን፣ በእስራት ውስጥ ስንጮህ ሰማን፣ በሕመምና በመከራ ጊዜ ሰማን ይሉና አራተኛ ላይ በማዕበልና በወጀብ ውስጥ ደግሞ ስንጮህ ሰማን። ወጀብ፣ ማዕበል፣ ፈተና፣ መከራ፣ የቅዱሳን መከራ፣ ፈተና፣ ነውጥ ነበረ። ቤተሰብ፣ ቤተ ክርስቲያን ነውጥ እኮ ነው። ሕንፃው ተዘጋ፣ ያልለመድነው ነገር መጣ። ምን ሊሆን ነው? ነገር ግን በዚህ ሁሉ ያልተወን አምላክ እግዚአብሔር ስሙ የተባረከ ይሁን። ስለዚህ አሳልፎን እንደገና አሁን የመጣ ነው እና ማዕበልና ወጀብ በሆነ ጊዜ ይላል። ቁጥር 23 ላይ እንደዚህ ይላል። ቅድም አንብቤዋለሁ፣ እንደገና ቁጥር 23፣ መርከቦች ወደ ባህርም የሚወርዱ በታላቅ ውኃም ሥራቸውን የሚሰሩ እነርሱ የእግዚአብሔር ሥራ በጥልቅ ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገዱም ከፍ ከፍ አለ። ወደ ሰማይም ይወጣሉ፣ ወደ ጥልቁም ይወርዳሉ። ነፍሳቸው በመከራ ቀለጠች ይላል። በማዕበል በመከራ ቀለጠች። ግራ ገባቸው። ወደ ቀኝም ሲሄዱ መከራ፣ ወደ ግራ መከራ፣ ንፋስ፣ አውሎ ነፋስ፣ ማዕበል፣ ወጀብ በሕይወታቸው የሚያናውጥ ነገር፣ ኢየሱስ እያለ ነውጥ፣ መከራ፣ ችግር በክርስቲያን እግዚአብሔርን በሚፈሩ ሰዎች በቤተ ክርስቲያን ላይ ሊመጣ ይችላል። ግን እነኚህ የጸሎት ሰዎች ግን እንደዚህ ይላሉ፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን ነው እንላለን። ስለዚህ መልካም ነው፣ እናመሰግነዋለን እንላለን። ክብር ለኢየሱስ ይሁን። ይናገሩ፣ የጸጋ ወንጌላዊት ቤተክርስቲያን ይናገሩ አይነት ነው። ማዕበልና ወጀብ ሲመጣ ነፍሳቸው በመከራ ቀለጠችና ግን ቁጥር 27 ደነገጡ፣ እንደ ሰካራምም ተንገዳገዱ ይላል። እምነታቸው ዥዋዥዌ ውስጥ ገባ። ጌታ ከኔ ጋር አልነበረም ወይ? አመልከው አልነበረም ወይ? ጠርቶኝ አልነበረም ወይ? ተከትየው አልነበረም ወይ? ለምን ሆነ እያሉ ሕይወታቸው መንገዳገድ ጀመረች። ደስ የሚለው ግን ዝቅ ብሎ እንደዚህ ይላል ቁጥር 28፣ በተጨነቁ ጊዜ ግን ወደ እግዚአብሔር ጮኹ። በተጨነቁ ጊዜ ወደ ማን ጮኹ? ወደ ማን ጮኹ? ወደ እግዚአብሔር ጮኹ እና በመከራቸው ከመከራቸው አዳናቸው። አውሎውን ጸጥ አደረገ፣ ሞገዱ ዝም አለ። ዝም ብሏልና ደስ አላቸው። ወደ ፈለጉትም ወደብ መራቸው ይላል። እግዚአብሔር ይባረክ። ጩኸት፣ መጮህ፣ ጥያቄ የሆነ ነገር ሲፈጠር መጮህ፣ ከእኛ በላይ የሆነ ነገር ሲኖር መጮህ፣ እግዚአብሔር ፊት መጮህ። ስንጮህ እግዚአብሔር ዘንበል ይላል። ሕይወታቸው በዛለች ጊዜ ጮኹ። ጥያቄ የሚረዳቸው ባጣ ጊዜ ጮኹ። እግዚአብሔር ግን ዘንበል አለ። ቆይቼ እግዚአብሔርን ደጅ ጠናሁ፣ እሱም ዘንበል አለልኝ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለ። ዘንበል ባለ ጊዜ ደግሞ አውሎውን፣ መከራውን፣ ችግሩን፣ ንፋሱ፣ ማዕበሉ ያንገዳገደ ያገመገመ በሙሉ ጸጥ በል። እግዚአብሔር ይባረክ። አሜን። ከዛ በኋላ በሙሉ ሰዎች vaccine ተገኘ ምናምን በቃ ምናምን የመጀመሪያ dose ወሰዱ፣ ሁለተኛ ውሰዱ፣ በቃ ከዛ ነፃ normal ይመለሳል። ጌታ ነው ያለው። እስኪ ጌታ ነው የምትሉ አንድ ጊዜ አጨብጭቡ። ለጌታ ነው። እኔም ፓስተርም ቤተሰቦቻችን ተከትበናል። ሁለተኛውንም ቀጠሮ ይዘናል፣ እንከተባለን። እሱ ትክክል ነው። ምክንያቱም የእግዚአብሔር የሚያድንበት መንገድ ስለሆነ አትከተቡ እያልኩ አይደለም። ክትባትም አይሰራም እያልኩ አይደለም። በክትባት ውስጥ የሚሰራው ግን እግዚአብሔር ነው። ግልጽ ነው። የፈለገውን ነገር መድኃኒት ማድረግ ስለሚችል ነው። ሳይንቲስቶች ሳይቀሩ፣ ፓስተር እኔም ሰምተናል። ዶክተሮች ሳይንስ የመጨረሻ ዜሮ የገባበት ጊዜ ቢኖር የአሁኑ ጊዜ ነው ብለው ሲናገሩ ሰምተናል። ፓስተር እኔም አንድ ስብሰባ ላይ ተገኝተው ምን ጠቢባን በጥበባቸው፣ ኃያላን በኃይላቸው፣ አዋቂዎች በእውቀታቸው ምንም ማድረግ እንደማይችሉ ምልክት የተሰጠባቸው ካስተዋሉ ጊዜ ቢኖር ይሄ ያሳለፈው ጊዜ ሁሉን ማድረግ የሚችል ጌታ ብቻ። አሜን። እስኪ ሁሉን ቻይ ነው የምትሉ እልልታና ጭብጨባ ለእግዚአብሔር። ሁሉን ማድረግ የሚችል እኔና እናንተ የምናመልከው አምላክ፣ የሰማይ የምድር ዳርቻ ፈጣሪ፣ በልካችን ስለምናምነው ነው እንጂ ሁሉን ማድረግ ይችላል። አሜን። ነገሮችን በአንድ ምሽት ያለውን እንዲኖር የነበረውን ደግሞ እንዳይኖር ማድረግ ይችላል። ለዚህ ነው ሐና ይገድላል፣ ያድናል፣ ያዋርዳል፣ ከፍም ያደርጋል። በትዕቢት አትናገሩ፣ በኩራት። እግዚአብሔር አዋቂ ነው፣ ሁሉን ይመዝናል። ስለዚህ እጃችሁ ወይም ደግሞ አብራችሁ የተጠጋችሁ ጌታ የሚያሳፍር አይደለም። እግዚአብሔር ይባረክ። አሜን። አያሳፍርም፣ አያሳፍርም። የተጠጋ ነው ጌታ አያሳፍርም። አሜን። ጠርቶ መንገድ ላይ አይተውም፣ አያሳፍርም። አሜን በል። አያሳፍርም። የተከተሉትን የሚያከብር ጌታ ነው ያለን፣ ስሙ ይባረክ። አሜን። አይጠረጠርም። ስትጠይቁት ከተፍ ይላል። ድንገት ፈጥኖ ደራሽ ነው። ጣልቃ ይገባል። ድንገት ነው የሚመጣው። ደግሞ በየት ትመጣለህ አይባልም። እግዚአብሔር ይባረክ። አሜን። ጨለማ በቃ ሁሉ ዝግትግት ሲል እሱ ይመጣል። መንገድ አይጠይቅ፣ መንገድ አያጣ፣ መንገድ አይጠፋበት። ምክንያቱም ራሱ መንገድ ስለሆነ በራሱ ላይ ይመጣል ወደኛ። አሜን ላይ ይመጣል በራሱ ላይ። ክብር ለኢየሱስ ይሁን። የዚህ ጌታ ልጆች ነን። አጨብጭቡ። እሱ ስለዚህ ይሄ ታሪክ የእኛ ታሪክ ነው። አሜን። እርቦናል፣ ኢየሱስ ነው ብሏል። ስሙ የተባረከ ይሁን። እሱ ነው። ሃሌሉያ። መዝሙር 26 126 ከቁጥር 1 ጀምሮ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አሜን። እንዴት አይነት ድንቅ ጌታ ነው! ስሙ ለዘላለም ይባረክ። አሜን። ኤርምያስ ምዕራፍ 3 ላይ፣ ከዛ በፊት ቃል አንድ ጊዜ ልጨምርላችሁ። ኤርምያስ ምዕራፍ 3 ቁጥር 22 ያልጠፋነው ይላል ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ይላል። የተረፍነው፣ ያመለጥነው፣ የዳንነው፣ ይህንን ሁሉ የተሰማነው ከምሕረቱ የተነሳ ነው፣ ርኅራኄው አያልቅምና። አገልጋዮች እዚህ የቆሙ፣ እናንተ ዘጋ ዛሬ የተገናኘ የሆነው ነገር የሆነው credit ኡን መውሰድ ያለበት እግዚአብሔርና እግዚአብሔር ብቻ፣ ምሕረቱ ነው ያው። አሜን። ስለራራልን፣ ምሕረት ስላደረገልን፣ ቸር ነውና ምሕረቱ ደግሞ ለዘላለም ነውና የዳኑ ሰዎች ይናገሩ ይላል። ምሕረቱ ውስጥ ሶስት ነገሮች አሉ። አንዱ ፍቅሩ ነው። የእግዚአብሔር ፍቅር፣ እኛ የተወደድንበት ፍቅር፣ የቀራንዮ ፍቅር፣ የተወደድንበት ፍቅር፣ ለሌላ እንዳንሆን ያደረገን ፍቅር፣ ሕይወት የተሰጠን ፍቅር። አያችሁ፣ ምሕረት የተሰጠን በፍቅር ነው። ስለወደደን ነው። እንዳንጠፋበት፣ እንዳንሞትበት፣ ለስራ ደግሞ እያዘጋጀን ከፍ ድግፍ ያደረገን። ምሕረት ውስጥ ኃይለኛ የክርስቶስ ፍቅር አለ ለኛ። ፍቅሩ፣ ፍቅሩ። ለዚህ ነው ጳውሎስ ከወደደን ከትልቅ ፍቅሩ የተነሳ ገና በበደላችንና በኃጢአታችን ሙታን በነበርንበት ጊዜ ከወደደን ከትልቅ ፍቅሩ የተነሳ ሕይወትን ሰጠን፣ አዳነን። ስለዚህ ፍቅሩ ነው፣ ፍቅሩ ምሕረት ውስጥ አለ። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ ቀኑን ሙሉ ይጋርደዋል፣ በትከሻው መካከል ያድራል ይላል። ወድጃችኋለሁ ይላል። ወድጃችኋለሁ። እግዚአብሔር ወደድኳችሁ። ለምን ወደድከን እንዳትሉ ግን ወደድኳችሁ ይላል። በፍቅር በክርስቶስ ኢየሱስ ወደደን። ስለዚህ ነው ምሕረት የሰጠን። ምሕረት ስናስብ ፍቅር ውስጡ አለ። ሌላው ታማኝነቱ አለ። እግዚአብሔር ታማኝ ነው። ማንም ታማኝ ባይሆን፣ እኛ እንኳን ባንሆን፣ ሰዎች ባይሆኑ፣ እግዚአብሔር ታማኝ ነው። እያንዳንዳችን ላይ ፍቅር ብቻ ሳይሆን ያመንነው ጌታ ታምኖናል። በቃ ይሄ ታማኝ ሆነልን። ስለታመነን እግዚአብሔር በምሕረቱ አዳነንና አሳለፈ፣ አሻገረ። ታማኝነቱ ብቻ አይደለም፣ ምሕረቱ ውስጥ ደግሞ አብረው የአንድ ሳንቲም ሁለት ገጽታ ቸርነቱ፣ ቸር ነው እግዚአብሔር ለሁላችን። ለአንቺ ቸር ነው፣ ለእኔ ቸር ነው፣ ለእያንዳንዳችን ቸር ነው። በሚያስፈልገን ነገር ሁሉ ጤንነት ቢሆን እየሰጠ፣ ጤና ቢሆን እየሰጠ፣ የሚያስፈልገን እያሟላ ምሕረት አደረገልን ማለት ፍቅሩ ውስጥ አለበት፣ ታማኝነቱ ውስጥ አለበት፣ ቸርነቱ አደረገበት። ዳዊት ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል ይላል መዝሙር 23:6 ላይ። በዚህ ምክንያት በእግዚአብሔር ቤት ለዘላለም እኖራለሁ ይላል። ዛሬ የኖርነው ምሕረትና ቸርነቱ ስለተከተሉ ነው። እና እያንዳንዱ ሰው ላይ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት አለ። ስለዚህ መዝሙር 26፣ መዝሙር 126 ከ1 እስከ 6 ድረስ ቅድም ፓስተር አንብቦታል። እኔ ሀሳቦቹን ብቻ ፈጠን ብዬ አነሳለሁ። ይሄ ጊዜ፣ ይሄ መዝሙር የተዘመረበት ጊዜ በጣም የሚገርም ነው እና አይሁዳውያን በ538 ዓመተ ዓለም ከክርስቶስ ልደት በፊት በምርኮ ነበሩና የስደተኞች መዝሙር ነው የሚባለው። እና በ538 ዓመተ ዓለም ከክርስቶስ ልደት በፊት ከባቢሎን ወደ ኢየሩሳሌም የተመለሱበት ጊዜ ነው። እናንተ አሁን ከየቤታችሁ ወደ church እንደመጣችሁ ላገናኘው ነው። እና የተመለሱበት ጊዜ ነው ይሄ መዝሙር 126። እግዚአብሔርም የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዛ ጊዜ አፋችን ደስታ አንደበታችን ሐሴት ሞላው። በዛ ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ።
እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመለሳሉ ይላል። እና ይሄ ከምርኮ አገር፣ ከባርነት፣ ከባቢሎናውያን ወደ ኢየሩሳሌም፣ ወደ ከተማቸው፣ ወደ ሀገራቸው፣ ወደ መቅደሳቸው፣ ወደ ስራቸው፣ ወደ አምልኳቸው፣ አምላካቸው ተስፋ ወደ ገባበት ምድር፣ ወደሚሰሩባት ምድር የተመለሱበት ጊዜ ነው ይሄ ወቅቱ፣ እስራኤላውያን ማለት ነው። እና ሁለት ነገሮች ላንሳ እዚህ ቦታ ላይ። ምርኳችን ተመለሰ ይላል። ብዙ ምርኮ፣ የህይወት፣ የጸጋ፣ የብዙ ነገር የተወሰደባቸው ነገር፣ በባርነት ጊዜ ያጡት ጸሎታቸው፣ አምልኳቸው፣ ጤንነታቸው፣ ሰላማቸው፣ ቤተሰባ፣ ሁሉ ነገራቸው እንደተመለሰ ለመግለጽ ነው። እና ሁለት ነገሮች ላይ መናገር እፈልጋለሁ። አንዱ በሄዱ ጊዜ ይላል እዚህ ቦታ ላይ፣ እግዚአብሔርም ታላቅ ነገር አደረገላቸው ተባለ። እሱም ታላቅ ነገር አደረገልን ደስም አለን ካሉ በኋላ በተለይ ቁጥር 5ና 6 ላይ በለቅሶ የሚዘሩ በደስታ ይለቅማሉ ይላል። በሄዱ ጊዜ እያለቀሱ፣ ግራ ተጋብተው፣ ልባቸው ተሰብሮ፣ ምርኮኝነት በጣም ከባድ ስለሆነ፣ ፈተና ከባድ ስለሆነ እያለቀሱ የልብ ስብራት ይዘው ሄዱ። ልባቸው ተሰብሮ፣ ግራ ተጋብተው፣ ሐዘን ሞልቶባቸው እያለቀሱ ከኢየሩሳሌም ሲበተኑ በተፈጠረው ነገር፣ በሆነው ነገር፣ በተማረኩበት ነገር ሁሉ የወደቀና የተሰበረ ልብ፣ ተስፋ የሌለው ልብ ይዘው ሄዱ። ግን በጣም ደስ የሚለው እግዚአብሔር ልጆቹን ልባቸው እንደተሰበረ፣ እንዳዘኑ፣ እንዳለቀሱ፣ እንደቆዘሙ እንዲኖር የማይፈልግ እግዚአብሔር ስሙ የተባረከ። አሜን። ቀን አለው እያንዳንዱ። አሜን በል። ቀን አለው። እግዚአብሔር ቀን አለው ለልጆቹ ከተፍ የሚል። ይመጣል፣ ይመጣል። የአንተ ቀን መቼ እንደሆነ ነው እንጂ የማላውቀው፣ ግን ይመጣል። የአንቺ መቼ እንደሆነ አላውቅም፣ ግን ይመጣል። እንዳለቀስሽ አትቀሪም። እግዚአብሔር ይመጣል፣ ይመጣል። ከተፍ አለ፣ መጣ። ይሄንን ነው የምናየው። መዝሙር 126 ላይ ይሄንን ነው የምናየው። ስለዚህ እነኚህ ሐዘንተኞች በዚህ ውስጥ እያሉ፣ በዚህ መከራ ውስጥ እያሉ፣ እግዚአብሔር የተባረከ ይሁን። ቁጥር 6 ላይ እንደዚህ ይላል፣ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ሄዱ። በሄዱ ጊዜ፣ በተበተኑ ጊዜ ኪዳን አላቸው፣ የሚነገር ነገር አላቸው፣ ተስፋ አላቸው። የአይሁድ ሕዝብ ናቸው፣ የእግዚአብሔር ልጆች ናቸው፣ ዘር አላቸው። ግን ምርኮኞች ናቸው። አያችሁ፣ ወድቀዋል፣ ተሰብረዋል፣ ብዙ ነገር አለ። ቀን ግን መጣ። ሃሌሉያ! ክብር ለኢየሱስ ይሁን። ቁጥር 6፣ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ ካለ በተመለሱ ጊዜ ግን፣ ይሄ መከር ጊዜ ይባላል። የመከር ጊዜ አለ። እግዚአብሔር ይባረክ። አሜን፣ አሜን። ለቅሶ ሊኖር ይችላል፣ ግን ደግሞ መከር አለ፣ እንባ አለ፣ ግን ደስታም አለ። ለቅሶ ማታ ይመጣል ይላል ዳዊት በመዝሙር 30 ላይ፣ ጠዋት ግን ደስታ ይሆናል። አሜን፣ አሜን። ቁጣው ለጥቂት ጊዜ ነው፣ ማዳኑና ሞገሱ ግን ለሕይወት ዘመን ነው ይላል። ግራ የተጋባ ነው፣ ለአንድ ዓመት ሊሆን ይችላል። ግን በመከራ ውስጥ አልፈን ነዶ የምንሰበስበው ግን ጌታ ሲመጣ ወይስ ስንሄድ ነው። አሜን። ስለዚህ ከፊት ለፊታችሁ መከር ጊዜ አለ። ለጸጋ ቤተ ክርስቲያን፣ ለጸጋ ወንጌላዊት ቤተ ክርስቲያን፣ ለእያንዳንዱ አገልጋዮች ከፊት ለፊታችሁ የመከር ጊዜ አለ። የስራ ጊዜ አለ። አሜን። የስራ ጊዜ አለ። ኤርምያስ ምዕራፍ 31 ላይ እንደዚህ ይላል። ኤርምያስ 31:9 ላይ በለቅሶ ወጡ፣ እኔ በማጽናናት አመጣቸዋለሁ ይላል። አያችሁ፣ ግራ ገብቷቸው ሄዱ። ሲዘጋ ጭር አለባቸው። ምንድን ነው አሉ። እያለቀሱ ወጡ። እኔ ግን አጽናንቼ በማጽናናት እመልሳቸዋለሁ ይላል። አሜን። እኔ በማጽናናት እመልሳቸዋለሁ፣ በወንዝ ዳርም በቅን መንገድም እመራቸዋለሁ። ወንዝ የማይነጥፍ ነው፣ ምንጭ ነው እና በዛ እመራቸዋለሁ ይላል። እግዚአብሔር የተባረከ ይሁን። እነርሱም አይሰናከሉም ይልና እኔ የእስራኤል አባት ነኝ ይልና ነኝ ይላል ጌታ። አሜን። ስማችሁን አስገቡና ደግሞ አንተ የኔ በኩር ነህ ይላል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ እንዳለቀሱ እንዳይቀሩ፣ እንደተበተኑ እንዳይቀሩ ለጸጋ አባት ነኝ። እዛ ውስጥ ላሉ ልጆች ደግሞ እኔ በኩሬ ናቸው። እስራኤል አባቷ ነኝ፣ ለኤፍሬም በኩሩ ነኝ ይላል። አሜን። ይልና ምዕራፍ 30 ቁጥር 18 ጀምሮ ምርኳችሁን እመልሳለሁ ይላል። እኔ ደግሞ እራራለሁ፣ ከተማችሁን እሰራለሁ፣ አዳራሾቻችሁ እንደ ድሮ የሰው መኖሪያ ይሆናሉ። ምስጋና ከቤተ ክርስቲያን ይፈልቃል። እግዚአብሔር ይባረክ። አሜን። እና ትበዛላችሁ ይላል። አታንሱ፣ በቁጥርም ትበዛላችሁ፣ ጠላቶቻችሁንም እቀጣለሁ። እኔ ለእናንተ አምላክ እናንተ ደግሞ ለእኔ ልጆችና ሕዝብ ትሆናላችሁ። እግዚአብሔር ይባረክ። አሜን አሜን በሉ፣ አሜን በሉ። ይሄ የሚለው እግዚአብሔር ቃል ነው። ኤርምያስ ምዕራፍ 30 ከ18 እስከ 22፣ እኔ አባት እናንተ ሕዝብ፣ እኔ አባት እናንተ ልጅ፣ እኔ አምላክ እናንተ ሕዝቤ ናችሁ። ጠላት ይስማ ይላል። ሌላው መዝሙር 126 ላይ ሶስት ነገሮች ውስጡ አሉ። ሌላው አጠቃላይ የሳስቀ አንደኛው ተሐድሶ ነው። ሰሞኑን ባለፈው ጊዜ እንዳለ ተሐድሶ ከፊት ለፊታችሁ ወደ አገራችሁ እንደተመለሱ የሆነው ተሐድሶ ነው። የፈረሰ ቅጥር ተሰራ፣ ቤተ መቅደስ ተሰራ፣ የፈረሰ ሕይወት ተሰራ፣ የፈረሰ ግንኙነት ተሰራ፣ ተሐድሶ ሆነ። ጠብቁ። አሁን በጸጋ ወንጌላዊ ቤተክርስቲያን በእያንዳንዱ ሰው ቫንኮቨር ከተማ ላይ revival ሆነ። አሜን በሉ። ተሐድሶ ይሆናል። የልብ ለውጥ፣ የአስተሳሰብ ለውጥ፣ የ relationship መገንባት፣ አንዱ ለአንዱ አስፈላጊነት፣ ይችን ከተማ ለመውረስ የተሐድሶ ወራት ከፊት ለፊታችን አለ። አሜን በሉ። ከፊት ለፊታችን የተሐድሶ ብቻ ነው። በረከት አለ። ሰማያዊ በረከት፣ ምድራዊ በረከት። ክብር ለእግዚአብሔር ይሁን። አሜን። ለቤተ ክርስቲያን የሚያስፈልግ፣ ለአገልጋዮቹ የሚያስፈልግ ይህ ብቻ ነው። ታምራቶች ከፊት ለፊታችን ይጠብቁናል። ታምር ማለት በሰው እውቀት፣ ጥበብ፣ ችሎታ ሊሆን የማይችል እግዚአብሔር ብቻ ሊያደርገው የሚችል ነገር ማለት ነው። ስለዚህ የእግዚአብሔር ታምራት ነው። እግዚአብሔር በታምራት በዚች ቤተክርስቲያን ላይ ይገለጣል። ክብር ለእግዚአብሔር ይሁን። ስለዚህ ምስጋናዎቻችን ይዘው የመጡት ነገር ስናመሰግን ከፊት ለፊታችን ለታላቅ ነገር፣ ለመታደስ፣ ለበረከት፣ እንደገና ለእግዚአብሔር ታምራት እያዘጋጀን ነው ይላል። ሐዋርያት ሥራ ምዕራፍ 13 ሁለት ነገሮች አነሳና እንጸልያለን። አምልኮ መሪዎች ይዘጋጃሉ፣ እናመልካለን። ሁለት ነገሮች አነሳለሁ። ሐዋርያት ሥራ ምዕራፍ ማነው ዕብራውያን ምዕራፍ 13 ቁጥር 15 እና 16። ዛሬ ይሄንን እዚህ እንድታስቡ ይዛችሁ እንድትሄዱ ጌታ ይፈልጋል። አሁንም አነበው ቃል ሁለት ነገር ምን እናድርገው? ምን እናድርግ? እግዚአብሔር መመስገን አለበት። እኛም ተርፈናል፣ እያመሰገንን ነው። እኛንን እና እኛ ሰዎች የጸጋ ወንጌላዊት ቤተክርስቲያን ምዕመናን በሙሉ ምን እናድርግ ካልን መልሱ ዕብራውያን የጻፈው ሰው አስቀምጦልናል። ቁጥር 15 እንደዚህ ይላል። እንግዲህ በመጽሐፍ ቅዱስ አጻጻፍ እንግዲህ የሚል ቃል ካገኛችሁ ከዚህ በኋላ የሚሆነውን ነገር መናገር፣ ቀጣይ በሚቀጥሉት ጊዜ የሚሆነውን ነገር። አንደኛ እንግዲህ ይልና ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብ ይላል። አሜን። በግላችን፣ በቤተሰባችን፣ በአገልግሎታችን፣ በቤተ ክርስቲያናችን፣ በከተማችን የከናፍርቶቻችን ፍሬ ምስጋና፣ የምስጋና መስዋዕት ለመሰዋት እንነሳ ይላል። አንዱ። ሁለተኛው ነገር ግን መልካም በማድረግ ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ይላል። መልካም ማድረግ በቃ እግዚአብሔር በእነኚህ በሁለቱ ዛሬ ሊባርከን ፈልጓል። አንደኛ አመስጋኝ እንድንሆን፣ ሰውን አመስግኑ፣ እግዚአብሔርን አመስግኑ፣ ቤተክርስቲያን አመስግኑ፣ ጓደኛ አመስግኑ፣ ሚስቶቻችሁን አመስግኑ፣ ባሎቻችሁን አመስግኑ። እርስ በርሳችሁ ራሱ thank you ተባባሉ። የእግዚአብሔርን ለእግዚአብሔር ስጡና ከሰው ጋር ደግሞ በቃ አብራችሁ በሰላም።
መልካም ነገር ለማድረግ ትጉ፣ ተነሱ ይለናል። እንጸልያለን፣ እንቆማለን ሁላችን። ምስጋና ለእግዚአብሔር ስናቀርብ ይህን ይዘነው የምንሄደው ነው። ደግሞ መልካም ነገር ለማድረግ ከፊት ለፊታችን ላለው ለተሃድሶ፣ እንደገናም ደግሞ ለእግዚአብሔር ስራ እየተዘጋጀ እንደ ዳነ ሰው፣ እንደተመለሰ ሰው አሁን ምስጋና መስዋዕት ይዘን ሂደን ደግሞ ለሌሎች መልካም ለማድረግ፣ ለዚህ ከተማ መልካም ነገር ለማድረግ እንዘጋጅ። እግዚአብሔር ደግሞ ከእኛ ጋር አስደናቂ ነገር ያደርጋል፣ ይረዳናል። እንጸልይ። ሁላችንም ቆመን እንጸልያለን። እጆቻችሁን ከፍ አድርጉና እርዳኝ ጌታ ሆይ በሉ። ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ ጌታ ሆይ፣ ያ ሰው እኔ ነኝ። የምስጋና መስዋዕት መሰዋት የምፈልግ ሰው እኔ ነኝ። ለሌሎች ደግሞ መልካም ነገር ለማድረግ ተዘጋጅቻለሁ፣ ትረዳኛለህ በሉና እጆቻችሁን ከፍ አድርጉ። ሃሌሉያ፣ ሃሌሉያ። ከፍ አድርጉ። እስኪ አመስግኑ። አሁን እንኳን አመስግኑ። በዚህ ጉባኤ መካከል አመስግኑ። ጌታ እያመሰገናችሁ እዚህ ልትቆዩ ብቻ ሳይሆን ይዛችሁት እንድትሄዱ ፈልጓል። በቤታችሁ፣ በጓዳችሁ፣ በስራችሁ ቦታ፣ በሁሉ አቅጣጫ እንዲታመሰግኑ ጌታ ፈልጓል። ስሙ ለዘላለም የተባረከ ይሁን። የምስጋና መጎናጸፊያ ይውደቅባችሁ። አመስግኑ። እግዚአብሔር ታምራት ሰርቷል፣ አድርጎልናል። ከሞት አስመልጦናል፣ ከበሽታ ፈውሶናል፣ ወጀቡን ጸጥ አድርጎልናል፣ አብልቶናል፣ አጠጥቶናል፣ አሻግሮናል፣ መርቶናል፣ መንገድ አሳይቶናል፣ ወደ ቤተ ክርስቲያናችን መልሶናል፣ ለስራ መልሶናል። ለስራ ነው የተመለስነው። ስታመሰግኑ ስራንም አስቡ። ቀጣይ የሚሆን ነገር አለ በሕይወታችሁ። እድሜ የተጨመረልን ለስራ ነው። እድሜ የተሰጠን ለአገልግሎት ነው። ለአገልግሎት፣ ለመልካም ነገር ነው። ጸጋ ስሚ፣ እግዚአብሔር የፈቀደልሽ ለስራ ነው። ምሕረት የሰጠሽ ለስራ ነው። ለስራ ነው። ሃሌሉያ።
ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ። የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት፣ በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት።